እንተዋወስ፣ መልካሙን እንጋራ።
ትክክለኛ ሰው ወደ ህይወትህ ሲገባ ህመምህን፣ ጭንቀትህን፣ ሀዘንህን፣ ያለፈው በደልህን፣ መከራህን፣ ብዙ የእንባ ጊዜዎችን ትረሳለህ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሂክማ ቤተሰቦች እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት ርዕስ ሁሉም ቢኖርህ ፍቅር ግን ከሌለ ከንቱ ነህ ይላል። ትክክለኛ ሰው ወደ ህይወትህ ሲገባ ህመምህን፣ ጭንቀትህን፣ ሀዘንህን፣ ያለፈው በደልህን፣ መከራህን፣ ብዙ የእንባ ጊዜዎችን ትረሳለህ። የእውነት የምትወደው ሰው ጋር ከሆንክ ፍቅር እጅግ ደስ የሚል ጣፋጭ ነገር ነው። ሰው መውቀስ ካለበት ያለፈ ፍቅሩን የኖረበትን ጊዜ ውቀስ። ትክክለኛ ሰው ወደ ህይወትህ ሲገባ ዓለምን በእጅህ እንደጨበጥካት ቁጠር። ከፍቅር በላይ ደስታና ስኬት የለም። ለዛም አይደል ሁሉም ቢኖርህ ፍቅር ግን ከሌለ ከንቱ ነው የሚለው። አንድ ተማሪ መምህሩን እንዲህ ሲል ጠየቀው፣ መምህር ፍቅር ምንድን ነው? መምህሩም ትንሽ አሰብ አድርጎ ፍቅርን ለማስረዳት የአንድ የቤት ስራ ልስጥህ። ዛሬ ከትምህርት ቤት መልስ ወደ አንድ የስንዴ እርሻ ቦታ ሂድ። ከዛም እርሻ ውስጥ መርጠስ ትልቁን የሆነውን ስንዴ ይዘህና፣ ነገር ግን መጀመሪያ ከያዝከው ስንዴ የተሻለ ስታገኝ በእጅ የያዝከውን ስንዴ መጣል አለብህ። ተመልሰህ ማንሳት ክልክል ነው በማለት አዘዘው። ተማሪውም ወደ ስንዴ ማሳ ሄደ። መጀመሪያ ስንዴ አነሳ። ትንሽ ሄድ ሲል ሌላ አገኘ። አሁንም ሲፈልግ ሌላ አገኘ። እንድህ እንድህ እያለ ሲል ሲያነሳ ሲጥል ቆየ። በመሃል ቆም ብሎ ሲያስብ እስካሁን ሲያነሳቸው በነበሩት ስንዴዎች መካከል ምንም ልዩነት አልታየውም። መጨረሻም በከንቱ ጊዜውን ማቃጠሉ አናዶት ባዶ እጁን ወደ መምህሩ ተመለሰ። ተማሪ መምህር፣ በከንቱ ነው ሳነሳ ስጥል የዋልኩት፣ ሁሉም ስንዴዎች አንድ ናቸው በማለት መለሰለት። መምህር ፍቅርም እንዲህ ነው። በእጅህ የያዝካትን መርጠህ ከያዝካት በኋላ ሌላ አዲስ ስታይ ትመርጣለች። ወይም አብረሃት ያለችው ስህተት ሲኖርባት ሌላ ሴት ጋር ስትሄድ ያቺ ሴት የራሷ የሆነ ስህተት አለባት። ፍቅር ስህተትን ሞልቶ ማግኘትን እንጂ ስህተትን ሲያዩ መሸሽን አይደለም። አዲሷ ከያዝካት በኋላ ሌላ አዲስ ስታይ እሷም ትመርሃለች። በአንጻሩ አንተ የተወካትን ሌላ ይዟ ስታይ ያኔ ደግሞ በቁጭት ትቃጠላለህ። ፍቅር ወረት ሳይሆን መጽናትን፣ አብሮነትን መቆም ነው። አብሮ መቆምን ነው። መጀመሪያ የተለየ ከአዲሷ ከመጀመሪያዋ የተለየ ከአዲሷ ጋር ፍጹም የተለየ ፍቅር አይዝህም። ምክንያቱም ፍቅር በልብ ውስጥ ያለ እውነተኛ ስሜት ነው። ፍቅር ማለት መጀመሪያ አይተህ ከወደድካት ጋር የሚስብህ ልዩ ስሜት ነው። ከዛ በኋላ የምታገኘው ፍቅር ሳይሆን ወረት ነው። ፍቅር የሚይዝህ አንዴ ብቻ ነው በሚል መለሰለት። ህይወት ጉዞ ሲሆን ይህ ጉዞ ጣፋጭ የሚያደርገው ትርጉም የሚሰጠው ደግሞ ፍቅር ነው። ሁላችሁም ከወረት የጸዳ ንጹህ ፍቅር ይስጣችሁ፣ አሚን በሉ።
ደግሞ share፣ like፣ subscribe ማድረጋችሁን አትርሱ። የኔ ውዶች አበረታቱኝ። ቅንነት ለራስ ነው፣ ቅንነት አይከፈልበትም።